የሚል ነገር ነው ያየነው። አባባ ኖላዊ ደግሞ ወይም በበፊት ማንነታቸው አሸብር ልጃቸው ላይ በደረሰው ነገር በጣም ተናደው ነበር ያየነው። እናም እስከ ወዲያኛው ድረስ እንደሚታገሉም የነዛን ሰዎች ማንነት እንዲሁም ደግሞ ከጆሮና ከተምቹ ጋር ያለውን ጦርነት ጀምረውታል። ከዚህ በኋላ ይቀጥላል። በአንቺ ከመጡብኝ እስከ መሞት ድረስ እፋጸማለሁ እያሉ ነበር የሄዱት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮውን በ like እና በ share ጀምሩት። ከልብ አመሰግናለሁ ስለምትከታተሉኝ። እንግዲህ ዛሬ እንዳየነው በጣም ከባድ ጊዜ ነበረ። አባባ ኖላዊ በጣም ከመናደዳቸው የተነሳ ተምቹን ለመግደል ሲጋበዙ ነበር ያየነው። ምክንያቱም ተምቹ የሰራው ስራ በእርግጥም ትክክል እንዳልሆነ አምኖ እሱም ይቅርታ ጠይቋል። ግን ደግሞ አባባ ኖላዊ ወይም ደግሞ በድሮ ማንነታቸው አሸብር ሊረጋጉ አልቻሉም። እንኳን ምክንያት አግኝተው አሸብር እንዲሁም እንዲሁ ነበሩ ብላለች ሀናም። ምክንያቱም አሸብር የተባሉት በደሴ ከተማ ሰውን ሲያንቀጠቅጡ ያለ ምክንያት ሲያንበረክኩ የነበሩ ሰው ሲሆኑ አሁን ላይ በሽታ ስለያዛቸውና በሽታው አቅም ስለነሳቸው እርጅና አስመስሎ አደካክሟቸው ነበር። ዛሬ ደግሞ እንግዲህ ታክመው ማንነታቸውን ለማሳየት እንደ እርጅናም እንዳልያዛቸው ጉልበታቸውንም ለማሳየት እየሞከሩ ነው የታዩ። ምክንያቱም በልጃቸው መተውባቸዋል። እኛ ደግ ሰው ናቸው፣ ጥሩ ሰው ናቸው ሲሏቸው አባባ ኖላዊ ጥሩነታቸውን አስመስክረው ነበረ። አሁን ግን በልጃቸው በሀና መጥተዋል። ያም አልፎ ተርፎ ልጃቸው እንዴት ነው ብቻዋን ናት ሴት ናት ብለው ነው መሰል እንዴት ነው ሊደፍሩኝ የቻሉት? እንዴት በሀንዬ ይመጣሉ እያሉ ነበር። ጆሮም በጣም ከመፍራቱ የተነሳ ተምቹን ሲያንቁት መገላገል እንኳን አልቻለም። ገና ሲጮሁበት ነበረ የሚሮጠው። እንኳን ነክተውት ሳይነኩት ድንብርብሩ ነበር የወጣው። ተምቹንም እንግዲህ እንዳይሆን አድርገው ማስጠንቀቂያ ነገር ሰጥተውታል። ግን በዚሁ አላለቀም። ሀና አባባ ኖላዊን ለማረጋገጥ ብላ ብዙ ነገር ዋሸች። አባዬ እኔ ብዙ ነገር ዋሽቻለሁ። ስለዚህ ጥፋቱ የነሱ ብቻ ሳይሆን የኔም ነው። ብዙ ነገር እየዋሸው ነበር። ደግሞ እንደዛም ያደረግኩት ለአንተ ደህንነት ስል ነው። በሰዓቱ ታመክ ነበረ እስከምትድን ነበር። እባክህን አባዬ ተረጋግተህ አዳምጠኝ ስትለው እኔን ለማረጋጋት ብለሽ ከሆነ በፍጹም ሀንዬ በአንቺ የመጣን ሰው በፍጹም ልምረው አልችልም። ስለዚህ እውነታውን እኔ በራሴ መንገድ ጠይቄ ደርስበታለሁ ነበር ያሏት። ያንንም ምሳ ምንም ማድረግ ስላልቻለች እባክህን አባዬ ብላ ጉልበታቸው ላይ ብትወድቅም እንኳን ሊሰሟት አልቻሉም ነበር። በስተመጨረሻም አሳምናቸዋለች። እባክህን አንተ ቤት ጠብቀኝና እኔ የሆነ ቦታ ደርሼ ልምጣ፣ ከዛ በኋላ ቤት ቁጭ ብለን ሁሉንም ነገር አስረዳለሁ። አባዬ እባክህን ተረጋጋ ነበር ያለችው። እርሳቸውም ራሳቸውን መቆጣጠር ቢያቅታቸውም ልጃቸው ያለችውን ነገር መስማት ስላለባቸው ተመልሰዋል። እሷም ቀጥታ የሄደችው ወደ ጆሮ ነበረ። ጆሮም ጋር ከሄደች በኋላ አንተ ልጅ እዚህ ቁጭ ብለሃል ዛሬም አለችው። እሱም በድንጋጤ ከዚህ በፊት አጠገቤ እንዳትደርስ በመንገዴ ላይ አልፈልግም፣ ከዚህ በኋላ ካየውክ ውርድ ከራሴ ብላ ነበር ያዛተችበት። ጆሮም ሀና ወደሱ ስለሄደች በጣም ነበረ ደስታ ይሁን ምን ይሁን አያውቀውም፣ ዝብርቅርቅ ያለ ደስታ ስሜት ስለነበረው ሀንዬ አንቺ እኔ ጋ መተሽ ነው ወይስ እኔ አንቺ ጋ መጥቼ ነው ነበር ያላት። ባክህን አትዘባርቅ፣ ቁጭ በልና እምነግርህ ነገር አለኝ አለችው። እሱም ሀንዬ በሰላም ነው ግን የመጣሽው ሲያለ እሱም በድንጋጤ ቢጠይቃትም መልሱን ቶሎ መመለስ አልቻለችም። ሀናም የድንጋጤ ውስጥ ነው ያለችው። ተምቹን እንደዛ በማንጠልጠላቸውና እሳቸውም የሚናገሩት ነገር እስከ ሞት ድረስ ስላወሩ ያን ነገር ፈርታለች። አሁን ላይ አሸብር ነው ያለው አባባ ኖላዊ የለም ብላ ነበር ለራሷም ያመነችው። ታምቹም እንግዲህ ግራ በመጋባት ከዛ ሰፈር ጠፍቶ ነበር። ለጆሮ ሁሉንም ነገር ለማስረዳት ሞክራ ነበር። ጆሮ ግን ስለደነገጠና ያለውን ነገር ሁሉም ስላየ በጣም ከብዶታል። ከዚህ በኋላ ልብ ብለህ ስማኝ፣ አንተም ሆንክ ያ ጓደኛ ከዚህ ቦታ መጥፋት አለባችሁ። ለትንሽ ጊዜ አሸብር መጥቷል ነበር ያለችው። አሸብር ደግሞ ማን ነው ሀንዬ? ስለማን እንደምታወሪ እኮ እየገባኝ አይደለም። ስለ አባትሽ መስሎኝ የምታወሪው ስት አዎ ስለማወራው ስለ አባቴ ነው። ከዚህ ቦታ መሰወር አለባችሁ። ዝም ብለህ አዳምጠኝ፣ አትዘባርቅ ነበር ያለችው። እሱም ግራ ስለገባው አሸብርን ስላላወቀው ወይም ደግሞ የአባባ ኖላዊን መጥፎ ባህሪ ስላላወቀ ልታስረዳው ብትሞክርም እሱ ግን ቶሎ መረዳት አልቻለም። እባክህን ጆሮ፣ እኔ ለእናንተ ሳይሆን ማዝነው ለአባቴ ነው። እናንተን ገሎ ማረሚያ ቤት እንዲወርድ አልፈልግም። ስለዚህ እማስጠነቅቅህ ላንተ ብዬ ሳይሆን ለአባቴ ብዬ ነው ያለችው። እና ምንድን ነው የምትይው ሀኒ ቢላትም እሷም አሸብር ነው አሁን የመጣው። አሸብር ማለት በትንሹ ልንገርክ፣ ሳያጠፉ አጥፍታችኋል ተብሎ ሰውን የሚያሰቃይ፣ ዝም ብሎ በየመንገዱ የሚያስበረክክና የደሴ ሕዝብ በእርግማን የደሴን ሕዝብ ያለ ጥፋታቸው ሲያንበረክክ የኖረ አሸብር ነው። ያሁኑ ኖላወይ እንደዚህ በሽታ ጥምልምል አድርጎት እንደዚህ ኩትት ብሎ ብታየው እሱ እንዳይመስልክ፣ አሸብር ማለት ሌላ ሰው ነው። አሁን ደግሞ አሸብር ራሱን ሆኖ መጥቷል። ያንንም ደግሞ አይቻለው። አሁኑ ኖላወይ የለም። ስለዚህ ለህይወትክ የምትፈራ ከሆነ፣ የጓደኛህንም ህይወት መታደግ የምትፈልግ ከሆነ ከዚህ ቦታ ተሰወሩ። ለትንሽ ጊዜ እዚህ አካባቢ አትታዩ። ጭራሽ አባዬ ላያችሁ አይገባም። ይህን ነገር መፈጸም ከቻልክ ፈጽም፣ ካልሆነ ግን የራስህ ጉዳይ። እኔ ለአባቴ ነው አሁንም የምነግርክ፣ ለዛም ነው የመጣሁት ስሮጥ ብላ ይሄን ብቻ ተናግራ ትታው ሄደች። ጆሮም ትንሽ በመወዛገብና ነገሩ ስላልገባው ይቺ ልጅ አጭሳ ነው እንደ የመጣችው? ምን ሆና ነው? ይችማ የሆነ ቀላቅላ አጭሳ መርቅና የመጣችበት ነገር አለ እንጂ ዛሬ ሀንዬ ራሱ አይደለችም የመጣችው እያለ ለራሱ ተወዛግቦ ነበር። ሀናም ወደ እሱ ጋር ስትሄድ በእርግጥ ስሜቱ ሌላ ነበረ። ምክንያቱም በጣም ደንግጣ ነበር። አባቷ እንደዛ ሆኖ ለእሷ ሆኖባት አያውቅም። ከዛ በፊት ያለው አባባ ኖላዊ የለም። አሁን ላይ ልታረጋጋ ብትሞክርም አባባ ኖላዊ በቀላሉ ሊረጋጉ አልቻሉም። ጭራሽም አባቷ እኔን እዛ ልጅ ናት ተብዬ የመጣችው ቤት ወይም ደግሞ ቤተሰቦቼ ናቸው ብለሽ ያወቅሻቸው ሰዎች ቤት እንድትወስጂኝ ነው ብሎ ጠይቋት ነበር። እሷም እንዴት ነው በቀላሉ እዛ ቤት የምንሄደው አባዬ? ልጅ ነኝ ብላ እኮ የመጣችው ልጅ ማስረጃ አላት። በዛ ላይ ደግሞ በሁሉም ነገር ተረጋግጧል። እኔ እዛ ቤት ልጅ አይደለሁም። ስለዚህ ለምንድን ነው የምወስድህ አባዬ? እባክህን ተረጋጋና ሁሉንም ነገር እናስብበት ነበር ያለችው። አባባ ኖላዊ ግን ምንም ነገር መረጋጋት አልቻሉም። ምክንያቱም የልጃቸውን ማንነት ሰርቀዋል። የልጃቸው ሙሉ ማስረጃ እሰው ጋ ነው ያለው። ያም በጆሮ ምክንያት በመሆኑ ተናደዋል። እንዴት ነው፣ እንዴት ቢደፍሩኝ ነው ልጄን እንደዚህ የሚያደረጓት? ልጄን ማንነቷን የሰረቋት? ያኮ ማንነትሽ ነው፣ ያኮ የቤተሰብሽን ማገኛ እውነታ ነው። እንዴት ብሎ ነው በዚህ ልክ የተጫወቱብን? በማህበረሰብ ተደራጅተው ነው እንጂ አንድ ሰው ሁለት ሰው አይደለም። ስለዚህ ይህንንማ መጋፈጥ አለብኝ። ክብሬን ነው የነኩት። ይሄ የመስረቅን ያለ መስረቅ ጉዳይ አይደለም፣ የክብር ጉዳይ ነው። ክብሬን ደግሞ እንደዚህ በቀላሉ የምነካ ሰው አይደለሁም። አያውቁኝማ፣ አሸብርን አያውቁትም፣ ፈጽሞ አያውቁትም። ምንም ቢሆን እኔ እንደዚህ አይነት ሰው መሆን አልፈልግም ነበረ። ግን በክብሬና በልጄ ከመጡ ደግሞ በፍጹም ኖላወይን ገድዬ ቀብረዋለሁ። ሰው ጥሩ ሲሆን ሰው ሊወድ አይችልም። ስለዚህ ከዚህ በኋላ አሳያቸዋለሁ እያሉ እየዛቱ ነበር ያለመቋረጥ የሚያናደዱት። እሷም ያንን ንዴታቸውን አይታ ምንም ነገር ማድረግ አልቻለችም። እየተንቀጠቀጠች ብትለምነውም እንኳን አባባ ኖላዊ ሊረጋጉ አልቻሉም። በሌላ በኩል ወይዘሮ ሜላትና የእርግብ ጉዳይ ነው። እርግብ እንግዲህ ሰሞኑን ወይዘሮ ሜላት ስለተቀየረችባት በጣም ፈርታ ነበረ። እንዳየነው ሰላምታ ራሱ ዘግታታለች። እርግብም እንግዲህ ያ ነገር አስጨንቋታል። ያስጨነቃትንም ነገር ለባዩሽ ደውላ ነገረቻት። ባዩሽም እቤት ከመጣች በኋላ ሁሉንም ነገር ለማወጣጣት እየሞከረች ነበር። ወይዘሮ ሜላት እንግዲህ ምን እንዳሰበች ባይታወቅም ለወይዘሮ ባዩሽ ምንም ነገር መናገር አልፈለገችም። ብዙ ነገር ጠይቃት ነበር። እንደ ጓደኛም ልታወጣጣት የሞከረችው ነገር የለም። ለጓደኝነታችን እኔ ነኝ እንጂ እኮ አንቺ ድሮም እያለችም ልተቻት ሞክራ ነበር። ባዩሽ እባክሽን ተረጋጊ፣ የኔና የአንቺ ጓደኝነት እንደዚህ በቀላሉ አይደለም፣ ግን ደግሞ ምንም የሚነገር ስለሌለኝ ነው ስትላት ባዩሽ በጣም ተናዳባት ነበር። ምክንያቱም ስራዋ ሊበላሽባት ስለሆነ ነው። ከዛም አልፎ ተርፎ ምላሴን ለመወጣጣትም ሞክራ ነበረ። ሀሴትና ወይም ደግሞ እርግብ ወይዘሮ አስቴርም እንዲሁ የሆነ አንዳንድ ነገሮችን ጥያቄ ጠይቃት ነበር። ሁሉንም ምንም ሳታስቀር እርግብ ለወይዘሮ ባዩሽ ነግራት ነበር። ወይዘሮ ባዩሽም እዛ ቤት ሄዳ ማስተካከል የነበረባት ነገር ነበረ። ግን ስትሄድ ነገሩ እንዳሰበችው አልሆነም። በአሁኑ ምንም ነገር አልተሳካላትም። ወይዘሮ ሜላት ምንም ነገር ልትነግራት አልፈለገችም። አስቴርም እንግዲህ የራሷን ስራ ጀምራለች። ያ ነገር እውነታው እንደሚወጣ ነው። አሁን ላይ ወይዘሮ ባዩሽ ምን ማድረግ እንዳለባት ግራ ቢገባትም እንኳን ወይዘሮ ሜላትም ትንሽ ለማረጋጋት ብላ እነግርሻለሁ እሺ አብረን እንሂድ ስትል እንደ እስከ ዛሬው የምትለማመጣት መስሏት ነበር። እሷም አይ በፍጹም መናገር ሳትፈልጊማ እኔ ጎትጉቼሽና እኔ አስገድጄሽ እንድትነግርኝ አልፈልግም። ድሮም እኔ ነኝ እንጂ ላንቺ ሁሉን ነገር ሳልጠየቅ የምዘረግፈው አንቺ ድሮም ድብቅ ነሽ፣ የምትፈልጊውን ትነግሪኛለሽ፣ የማትፈልጊውን ደግሞ አትነግሪኝም ነበር ያለቻት። እሷም በዚህ ነገር እንደተናደደች ስለገባት በቃ እሺ አትናደጂ ብላ ሸኝታታለች። እና ምላሴን ለማወጣጣት ሞክራም ነበር። እሱም ምንም እንደማያውቅና ምንም እንዳልተፈጠረ ነበር የነገራት። ወይዘሮ ባዩሽ አሁን የጨነቃት ነገር ምንድን ነው ነገሩ ወይስ ነቅተዋል አልነቁም የሚለው ነገር ሊያሳስባት ይገባል። ሌላው ተምቹና ጆሮ ናቸው። ጆሮ በአሁኑ በጣም ነው የተናደደው፣ በጣም ነው ተስፋ የቆረጠው በአባባ ኖላዊ ላይ። አባ ፋዘርን እንደዚህ ያልጠብቃቸውም ነበረ። ሊገሉህ እኮ ነበረ። አዎ ሊገሉኝ ነበር። እኛ ጥሩ ሰው ናቸው ያልናቸው ሰውዬ ጥሩ እንዳልሆኑ አይቻለሁ አለ ተምቹም። ደግሞ በሰራው ስራ ማፈር ቀረና እሳቸው ልተች ጀመርክ ብሎ ጆሮም ተቆጥቶታል። ጆሮም በብዙ ነገር ነው ያሰበው። አንደኛ ሀናን ያፈቅራታል፣ ይወዳታል። እስከ ዛሬ ፍቅሩን ደብቆ የኖረው እንዳትርቀኝ እንደ እህት ቢያንስ እንደ እህት ቀርቢያት አብሬያት ልሁን በሚል ነበረ። ዛሬ ግን እህትነቱም ሁሉም ነገር ቀርቶ ከሷ መራቋን ሲያስብ በጣም ነው የጨነቀው። ከዚህ በኋላ ምን ማድረግ እንዳለብኝ አላውቅም። በእርግጥ የሰራነው ስራ ጥሩ ባይሆንም እንኳን ይቅርታ ሊያደርጉልኛል ብዬ ተስፋ አድርጌ ነበር። ከሀና ይልቅ አሁን ላይ አባባ ኖላዊ ለይቅርታ ቦታ እንደሌላቸው ተረድቻለሁ። ስለዚህ ምንም ማድረግ አይጠበቅብኝም። ከዚህ በኋላ አርፈን ብንቀመጥ ይሻላል እያለው ነበር። ተምቹም እኔ የገባሁበት ገብቼ መኳንንን የገደሉትን ሰዎችም ሆነ መኳንን ለምን ያን ፎቶ እንደወሰደው ለማን እንደሰጠው ሰፈር እየሄድኩኝ አጣራለሁ። አንተ ግን ምርጫ ከቸግርሃል ወይ ከኔ ወይ ከነሱ አንድ ሰው መርጠክ ተቀላቀል። ስለዚህ እኔ እንድትጎዳ አልፈልግም ጆሮ። በእርግጥ እኔ ያረኩት ስራ ጥሩ ባይሆንም እንኳን በድያለሁ። አዎ ትወዳታለህ ሀናን። ሀናን መራቅ እንደማትፈልግ ጠንቅቄ አውቃለሁ። ደግሞ ያንን እኔ ያደረግኩትኝ ደጋግሜ ነግሬሃለሁ እና አባባ ኖላዊን ሳልቀርባቸውና ሳላውቃቸው ነበር እና ያንተም ጓደኞች እንደሆኑ ያንተ ቤተሰቦች እንደሆኑ በምንም አላወቅኩም ነበር። ስለዚህ ከዚህ በኋላ ደግሞ ሁሉንም ነገር እኔ ራሴ ፈተዋለሁ፣ ከኔ ጋር እንዳትመጣ ብሎ ተምቹም ጆሮን ትቶት ሂዶ ነበር። ጆሮም አንተን መቼም ልተው ካልችልም ብሎ ተከትሎታል። ግን አለመግባባት እየተፈጠረ ነበር። መግባባት እስከሚችሉ ድረስ አብረው እንደሚቀጥሉ እስከሚነጋገሩ ድረስ ሁልጊዜ እየተሰዳደቡና እየተናነቁ ነበር። ዛሬ ግን ሁኔታው ምንድን ነው? ጆሮና ተምቹ መለያየት እንደሌለባቸው ከዚህ በኋላ ሁሉም ነገር ሞትም መጣ አብረው እንደሚጋፈጡ ነው የተነጋገሩት። እውነታ ነው። ከልጅነታቸው ጀምሮ አብረው ነው የኖሩት። ከዚህ በኋላ ደግሞ ምንም ሊለያቸው አይችልም። ምክንያቱም ክፉ ደግ አብረው አሳልፈናል። ጆሮም ከዚህ በኋላ እኔ ምንም ነገር እንድትናገረኝ አልፈልግም። ከዚህ በኋላ አንተ ሰው አይደለህም፣ መቼም ሰው ልትሆን አትችልም፣ ማሰብም አትችልም እያለ ሲሰድበው ነበረ። ጆሮም አንተ እኮ ለምርጫ ተቸግረህ ነው፣ ለምንድን ነው ከእነሱ ጋር የማትሆነው? እኔ እኮ ከኔ ጋር ሁን ብዬ አላስቸግርም። በቃ ሀናን እንደምትወዳት ታውቃለሁ። ስለዚህ ከሀና ጋር መሆን አለብህ ብሎ ሲጮህበት ጆሮም ተነስቶ አንገቱን ነበር ያነቀው። ምንድን ነው እየተነሳችሁ እኔን አንገቴን የምታንቁት? በንዴት ወደቀ። ሲወድቅም አነሳው። ካነሳው በኋላ እንግዲህ መቼም እሱን እንደማይተወውና ምንም ቢፈጠር ሞትም ቢመጣ ከሱ ጋር እንደማይለያዩ ነበር የነገረው። ተምቹም በዛ ግራ በመጋባት ምን እያልክ ነው ጆሮ? እኔ አልገባኝም፣ ደግሞ ዛሬ ሌላ ሰው ሆነብኛል ቢለውም አዎ ከዚህ በኋላ እኔ አንተን ልተውክ አልችልም። አንተ እኮ ብርዝናዬ ነህ። ምንም ቢሆን ክፉ ደግ አብረን አሳልፈናል። ትናንትና የመጡት ሀናና አባባ ኖላዊ በእርግጥ ጥሩ ሰዎች ነበሩ። ጥሩ ትምህርትም አስተምረውናል። ጥሩ ነገርም ከነሱ ጋር አሳልፈናል። ግን ደግሞ በእነሱ ልቀይርህ አልችልም። አንተን በማንም የምቀይርህ ሰው አይደለህም አለው። ተቃቅፈው በጣም ከታዘኑ በኋላ ሁለቱም አልቅሰው ነበረ። ያለፈውን ታሪክ ሁሉንም እያስታወሱ በመተቃቀፍ አሳልፈውታል። አዎ ከዚህ በኋላ እኔ እናንተ መለያየት የለብንም፣ ምንም ነገር አይለያየንም። በእርግጥ እና አባባ ኖላዊን በምን እንደምንታረቃቸው ባላውቅም ግን አንተን ደግሞ መተው አልችልም። አሁን ለጊዜው አባባ ኖላዊ እኛን ለመግደል ከመዘጋጃታቸው በፊት ይህን ሰፈር ለቀን መደበቅ አለብን ብሎ ለጆሮ ለተምቹ እየነገረው ነበር። ተምቹም ለምንድን ነው የሚገሉን? እኛ ሰውዬ በእርግጥ ሊገሉን ይችላሉ፣ ግን ደግሞ በዚህ ልክ ጨካኝ ናቸው ብዬ አንድ ቀን አስቤ አላቅም። ምን አስበው ነው ግን እንደዚህ የሆኑት? በዛ ላይ ደግሞ በጣም ተቀየሩ። ምንድን ነው ለአንድ ተራ መስቀልና ፎቶ እንደዚህ የሚሆኑት ብሎ ነበረ። አንተ ተራ ነገር ብለህ ያልከው ነገር ለነሱ ህይወታቸው ነው። በተለይ ደግሞ ለሀና እንዴት ነው የምታስበው ተምቹ? አሁን ይህንን መለፍለፍህን ትተክ ከዚህ ቦታ ለቀን ትንሽ መሰወር አለብን። በተለይ ደግሞ አንተ፣ እኔ ችግር የለውም፣ አንተ ግን ካገኙ ይገሉሃል። በቀደም እንዴት እንዳረጉ አይተሃል ብሎ አስጠንቅቆት ነበር። ተምቹም እሺ ብለው ተስማምተው ተቃቅፈው እንግዲህ እየተመካከሩ ይህን ቀን ለማለፍ እየተመካከሩ ይመስላል። ሌላው እንግዲህ ወይዘሮ ባዩሽ ወይም ደግሞ ተምቹን የሚፈልገው ሰውዬ ማን ነው? ተምቹን እየደወለ ላገኝ ይፈልጋለው ለቁም ነገር ነው እያለው ነበረ። ያ ሰውዬ ማን ነው? ያ ሰውዬ ወይዘሮ ባዩሽ የላከችው ነው ወይስ ማን ነው? ዱባ እያለ ነው የሚጠራው ተምቹን። ተምቹም እኔ አላውቅህም፣ ከዚህ በኋላ እንደዛ አይነህን ቀልድ ተው፣ ስልኬ ላይ አትደውል ብሎ በብስጭት ዘግቶበት ነበረ። ግን ሰውየው ሊያገኘውና ሊያወራው ይፈልጋል። ያ ሰውዬ ማን ነው? በቀጣይ ክፍል አብረን የምናይ ይሆናል። ምናልባት እኔ ያ ሰውዬ ወይዘሮ ባዩሽ ልካው ወይ ደግሞ የሆነ ነገር ችግር ሊያደርስበት እንደሆነ ነው የሚሰማኝ። ግን እስኪ ተምቹስ ምን ይፈጠር ይሆን? ቀጣይ ክፍል አብረን የምናይ ይሆናል። ለዛሬው ቪዲዮ በዚህ ያልቋል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በ like በዚሁ እንሰነባበት። ቸር ሰንብቱ።